ሰላም፣ እንዴት ናችሁ? ውድ ፕሮግራማችን ተከታታዮች እንዲሁም የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። ይህ አዲስ ነገር የወሲብ መለኪያ ይሰኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እጋብዛለሁኝ። መልካም ጊዜ። የወሲብ መለኪያ። ቋሚ ወሲብ ምንዝርናን ይከላከላል። ወሲብ ስታደርግ እንደ የትኛውም አካላዊ ፍላጎትህ ስለጠገብክ የወሲብ መሻትህ ጎደል ይላል። ለምሳሌ በቤትህ ጠግበህ ከበላህ ከቤት ውጭ ምግብ የመብላት ፍላጎት አይኖርህም። ወሲብም እንዲሁ ነው። ሚስቶች ከባላቸው ጋር ቋሚ ወይም ቶሎ ቶሎ ወሲብን ማድረግ እንደሚጠቅማቸው ማወቅ አለባቸው። እንዲህ ሲሆን ባሎች ከቤታቸው ውጭ በየዕለቱ ለሚያጋጥሟቸው ሴቶች ፍላጎት አይኖራቸውም። ለሚስትና ለባል የፍቅር መግለጫ መንገድ። የፍቅር መገለጫዎች ብዙ ናቸው። ስጦታ መግዛት፣ የሚጣፍጥ ምግብ መስራት ወዘተ። ሌላው መንገድ ከሚስትህ ወይም ከባልሽ ጋር ወሲብ ማድረግ ነው። እንደ መሳሳም፣ መተሻሸት ላልተጋቡ ኃጢአተኛ ጥንዶች የተሰጠ ሳይሆን ለባለትዳሮች የተሰጠ ነው። ባልና ሚስቶች በእንዲህ አይነት ፍቅር መቀራረብ ይኖርባቸዋል። አንዳንድ ጠቦች በወሲብ አማካኝነት በደስታ ይቋጫሉ። አልጋ የማይፈታው ችግር የለም ይባላል። ችግሮችን በውይይትና በይቅርታ ከተወገዱ በኋላ ወሲብ እጅግ አስደሳች መደምደሚያ ሊሆን ይችላል። ይሁንና ወሲብ በጉዳዩ ላይ መወያየትን አይተካም። ባሏን ረገብ ማድረግ የምትፈልግ ሚስት ከእርሱ ጋር ወሲብ ታድርግ። ወሲብ ውጥረትን ረገብ ያደርጋል። ወሲብ ኤንዶርፊን የተባለውን ንጥረ ነገር ስለሚረጭ ሰውነታችን ዘና ያደርጋል። ስለዚህም ለስብከት እየተዘጋጀ ላለ መጋቢ፣ ከጨዋታ በፊት ጭንቀት ለተሰማው የእግር ኳስ ተጫዋች፣ ወደ ፈተና ሊገባ ላለ ተማሪ ወይም የቃለ መጠይቅ ሊሰጥ ላለ ሰው ጠቀሜታ አለው። ውድ የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ ደህና ሁኑ። ስለተከታተሉን በድጋሚ እናመሰግናለን።